ቅዱስ አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተክርስቲያን በየማዕረጋችሁ፣ ክቡራን አበው መነኮሳት፣ አባቶቼ ካህናት፣ ክቡር መምህራችን መጋቤ ሐዲስ ናሁሰናይ አሸናፊ የዚሁ ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉንም እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። በቅድሚያ አምላካችን እግዚአብሔር ሁላችንን በቸርነቱ ጠብቆ እንኳን ለእናታችን ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም ለወላዲት አምላክ ዓመታዊ የጽንሰት በዓል በሰላምና በጤና አደረሰን አደረሳችሁ። አምላካችን እግዚአብሔር ምስጋናችንን ይቀበልልን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ። የሉቃስ ወንጌል ምዕራፍ 1 ቁጥር 28። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችን እንደምናውቀው በቤተ ክርስቲያናችን ታሪክ መሰረት በየዓመቱ ነሐሴ 7 ቀን የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክን ዓመታዊ የጽንሰቷን በዓል እናከብራለን። ከዚህ የተነሳ በዚህ ርዕስ ለመማር መርጠናል። ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ። የሉቃስ ወንጌል ምዕራፍ 1 ቁጥር 28 እና ቁጥር 42 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። ርዕሳችን ነው። በመጀመሪያ በዚህ ርዕስ ውስጥ ይህንን ቃል ማን ለማን እንደተናገረው እንመለከታለን። ሁለተኛ ቡርክት አንቲ እምአንስት ሲል ከሴቶች ተለይተሽ አንቺ የተባረክሽ ነሽ ያለበትን ምክንያት እየዘረዘርን እንመለከታለን። በሶስተኛና በመጨረሻ ዛሬ እኛ ከዚህ ታሪክና ትምህርት ልንማር የሚገባው ነገር ምን እንደሆነ አንስተን ትምህርታችንን እንጠቀልለዋለን።
አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ። በዚህ ስፍራ በመጀመሪያ ይህንን ቃል የተናገረው ሊቀ መላእክት ቅዱስ ገብርኤል ነው። የተናገረውም ለቅድስተ ቅዱሳን ለድንግል ማርያም ባበሰራት ጊዜ ነው። ሁለተኛው በሉቃስ ወንጌል ምዕራፍ 1 ቁጥር 42 ላይ የተመዘገበውን ደግሞ የተናገረችው ቅድስት ኤልሳቤጥ ናት። የተናገረችውም ለቅድስተ ቅዱሳን ለድንግል ማርያም ነው። ሁለቱም ማለትም ከእግዚአብሔር የተላከው ከሰማይ የወረደው ሊቀ መላእክት ቅዱስ ገብርኤልና መንፈስ ቅዱስ በጸጋ ያደረባት ቅድስት ኤልሳቤጥ በአንድ ቃል ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ድንግል ማርያምን አመስግነዋታል፣ አወድሰዋታል። ለምንድን ነው ከሴቶች ተለይተሽ አንቺ የተባረክሽ ነሽ ብሎ ሊቀ መላእክት ቅዱስ ገብርኤል ያበሰራት? ቅድስት ኤልሳቤጥ ያመሰገነቻት ያወደሰቻት በጣም ብዙ ምክንያት አለ። ዋና ዋናዎቹን ብቻ እናነሳለን። ለምን ሁሉንም እንዳንተርክ ጊዜ ስለማይበቃን ነው። በድጋሚ አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። በመጀመሪያ ከሴቶች ተለይተሽ አንቺ የተባረክሽ ነሽ የተባለችበት ምክንያቱ ምንድን ነው ብንል፣ ሴት የስህተት፣ የኃጢአት፣ የሞት ምክንያት ስለነበረች ነው። የመጀመሪያይቱ ሴት የሁላችን እናት ሔዋን የስህተት ምክንያት ናትና ዳግማዊት ሔዋን ቅድስተ ቅዱሳን ድንግል ማርያምን ግን ከሴቶች ተለይተሽ አንቺ የተባረክሽ ነሽ አሏት። ሊቀ መላእክት ቅዱስ ገብርኤልም ቅድስት ኤልሳቤጥ። የተታለለም አዳም አይደለም ይላል። ሴቲቱ ግን ተታላ በመተላለፍ ወደቀች ይላል ቅዱስ ጳውሎስ ለተማሪው ለጢሞቴዎስ በጻፈው በመጀመሪያ መልእክቱ በምዕራፍ 2 ቁጥር 14 ላይ። ሰይጣን ዲያብሎስ አዳምን አይደለም ያታለለው። ሰይጣን ዲያብሎስ በእባብ ላይ አድሮ ያታለላት ሴቲቱን ነው። ለዚህ ነው የተታለለም አዳም አይደለም ብሎ ያመጣው ቅዱስ ጳውሎስ። ሴቲቱ ግን ተታላ በመተላለፍ ወደቀች። በሴት ምክንያት በመርገመ ሥጋ ላይ መርገመ ነፍስ፣ በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ተፈርዶብን ነበረ። በሥጋ ሞቶ ወደ መቃብር መውረድ፣ በነፍስ ሞቶ ወደ ሲኦል መውረድ፣ የሞት ሞት የተፈረደብን ነበር። ገነትን የምታክል ቦታ እግዚአብሔርንም የሚያክል ጌታ አጥተን እንኖር ነበረ። ለዚህ ነው ከሴቶች ተለይተሽ አንቺ የተባረክሽ ነሽ ብለው ያመሰገኗት ቅድስተ ቅዱሳን፣ ንጽሕተ ንጹሐን፣ ብፅዕተ ብፁዓን ድንግል ማርያም ወላዲት አምላክ ግን የስህተት ምክንያት አይደለችም። የኃጢአት ምክንያት አይደለችም። የሞት ምክንያት አይደለችም። ከእግዚአብሔር የመለየት ገነትን የማጣታችን ምክንያት አይደለችም። ቅድስተ ቅዱሳን ድንግል ማርያም ምክንያተ ድኂን ናት። የድኅነታችን ምክንያት ናት። ከሞት ወደ ሕይወት ለመሻገራችን፣ ከጨለማ ወደሚደነቅ ብርሃን ለመውጣታችን፣ ከሲኦል ወደ ገነት ለመሻገራችን፣ ከዲያብሎስና ከሰራዊቱ እጅ ነፃ ለመውጣታችን ምክንያት ናት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። ለዚህ ነው ከሴቶች ተለይተሽ አንቺ የተባረክሽ ነሽ የተባለችው። ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ ይላል። በኃጢአትም ምክንያት ሞት ይላል። ስለዚህ ሞት ለሰው ሁሉ ደረሰ ይላል ሮሜ ምዕራፍ 5 ቁጥር 12 ላይ። አዎ፣ ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ። በማን? በሴቲቱ ምክንያት። በኃጢአት ምክንያት ደግሞ ምን መጣ? ሞት መጣ። ቅዱስ ያዕቆብም በያዕቆብ መልእክት ምዕራፍ 1 ቁጥር 15 ላይ መዝግቦታል። ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትን ካደገች በኋላ ሞትን ትወልዳለች ነው የሚለው። ኃጢአት በምኞት መጣ፣ በኃጢአት ሞት መጣ። ሞት ለሰው ልጆች ሁሉ ደረሰ ይላል። በውርስ ማለት ነው። አዳምና ሔዋን ለእኛ ለልጆቻቸው ያወረሱን ምንድን ነው ብንል ኃጢአት ነው። የኃጢአት ደሞዙ ደግሞ ሞት ነው። በዚህ በሮሜ ምዕራፍ 6 ቁጥር 23 ላይ ተመዝግቧል። እስቲ ከኔ ጋር በሉ፣ የኃጢአት ደሞዙ በሉ ሞት ነው። አዎ፣ የኃጢአት ደሞዙ ሞት ነው። ሞት ነው ያወረሱ። ሞት በአዳምና በልጆቹ ሁሉ ላይ ሰልጥኖ ነግሶ ይኖር ነበረ። ሴት የስህተት ምክንያት ስለነበረች፣ የኃጢአት የሞት ምክንያት ስለነበረች፣ ቅድስተ ቅዱሳን ድንግል ማርያም ግን የሕይወት፣ የድኅነት፣ የነጻነት፣ የዕረፍት ምክንያት ስለሆነች አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ተባለች። ጥቂት ነገር እናንሳ ይሄንን ግልጥ ለማድረግ። አሁን እዚህ ጋር ከሴቶች ተለይተሽ አንቺ የተባረክሽ ነሽ ሲል ከወንዶች ተለይተሽ የተባረክሽ አይደለሽም ማለት አይደለም። አንዳንድ መናፍቃን ተጠራጣሪዎች እንዲህ ያለውን ቃል ይይዙና አይ እሷ እኮ ከሴቶች ተለይታ ነው የተባረከችው እንጂ ከወንዶች አይደለም ይላል። ከወንዶች ተለይታ ያልተባረከችውን አይደለም። ምን ለማለት ነው? ስህተት በሴት ምክንያት ስለመጣ፣ ኃጢአት፣ ሞት በሴት ምክንያት ስለመጣ እንጂ ከወንዶች ተለይታ ያልተባረከች ሆና አይደለም። አዎ፣ እሷ ከፍጥረታት ሁሉ የተለየች፣ የተመረጠች፣ የተባረከች ንጽሕት ዘር ናት። አድፍ ጉድፍ የሌለባት፣ እንከን የማይወጣላት፣ ነውር ነቀፋ የማይገኝባት ናት። ሰሎሞን እንደዚህ ብሎ እንዳመሰገናት፣ እንዳወደሳት፣ ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም አላት። በመኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ።
ወዳጄ ቅድስተ ቅዱሳን ድንግል ማርያም ሆይ ሁለንተናሽ ውብ ነው አላት። በሥጋ በነፍስ፣ በውጪ በውስጥ፣ በገቢር በድርጊት በሥራ፣ በነቢብ በቃል በንግግር፣ በሐልዮ በሐሳብ በምኞት ሁለንተናሽ ውብ ነው። ነውር ኃጢአት የለብሽም። መርገመ ሥጋ መርገመ ነፍስ የለብሽም። በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጪ ነሽ ብሎ ከመዝሙር በሚበልጠው መዝሙሩ፣ ከማሕሌት በሚበልጠው ማሕሌቱ፣ ከምስጋና በሚበልጠው ምስጋናው አመሰገናት። ሊቀ መላእክት ቅዱስ ገብርኤልም እንዲህ ብሎ ያበሰራት። አስተውሉ ወገኖች፣ በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ስንመለከት ከእግዚአብሔር የተላከ ከሰማይ የወረደ ሊቀ መላእክት ቅዱስ ገብርኤል ቅድስተ ቅዱሳን ድንግል ማርያም ወዳለችበት ገባ ይላል። በመጀመሪያ የቦታ ነው፣ ወዳለችበት ቦታ ቀረበ፣ ገባ ነው። ሌላው ወደ እርሷ ገብቶ ሲል ባህሪዋን መስሎ ማለት ነው። ረቂቁ መልአክ ማይጨበጠው፣ ማይዳሰሰው፣ ማይታየው ሰማያዊው፣ እሳታዊው፣ ብርሃናዊው መልአክ ቅዱስ ገብርኤል ባህሪዋን መስሎ ታያት፣ ሰው መስሎ ታያት። እንዲህም አላት፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ አላት። ደስ የተሰኘሽ ደስተኛይቱ ሆይ ደስ ይበልሽ አላት። ክብር ውዳሴ ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ። ደስ የተሰኘሽ ደስተኛይቱ ሆይ ደስ ይበልሽ አላት። በትንቢተ ነቢያት በመላእክት ተልእኮ ደስ የተሰኘሽ ደስተኛይቱ ሆይ፣ ሙሓዘ ፍስሐ የደስታ መፍሰሻ ሆይ ደስ ይበልሽ ብሎ አመሰገናት። አስተውሉ ወገኖች፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ጸጋ የሞላብሽ ሆይ፣ ምልዕተ ጸጋ ምልዕተ ክብር ሆይ አላት። የእግዚአብሔር ጸጋ ሁላችንንም በጎደለን ጊዜ እሷ ግን የእግዚአብሔርን ጸጋ የተመላች ነበረች። ነቢየ እግዚአብሔር ቅዱስ ኢሳይያስ ይህን እንደዚህ አድርጎ አንስቶታል። ትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 ጀምሮ ሁላችንም እንደ ርኩስ ሰው ሆነናል ይላል። ጽድቃችንም እንደ መርገም ጨርቅ ነው ይላል። የመርገም ጨርቅ ታጥቦ አይጠራም። የእኛም ጽድቅ እንደዚህ ነበረ። ሁላችንም እንደ ርኩስ ሰው ሆነናል፣ ጽድቃችንም እንደ መርገም ጨርቅ ነው፣ እንደ ቅጠልም ደርቀን ረግፈናል አለ። ጽድቅ ልምላሜ በጎ ፍሬ ጠፍቶብን በደላችንም እንደ ነፋስ ወስዶናል አለ፣ አፍገምግሞ ጥሎናል ሲል ነው። በዚህ ውስጥ ሳለን አዳምና እኛ ልጆች፣ ቅድስተ ቅዱሳን ድንግል ማርያም ግን ጸጋን ሁሉ የተሞላች ነበረች። ለዚህ ነው አንቺ ከሴቶች ተለይተሽ የተባረክሽ ነሽ የተባለችው። አዎ፣ እሷ መርገመ ሥጋ መርገመ ነፍስ የሌለባት ናትና በረከተ ሥጋ በረከተ ነፍስን እያማለለች የምታሰጠን ስለሆነች ከሴቶች ተለይተሽ አንቺ የተባረክሽ ነሽ ተብላ ተመሰገነች። አባታችን ቅዱስ ኤፍሬምም በዚህ በሐሙስ ውዳሴ ማርያም ይህንን አንስቶታል። በእንተ ሔዋን ተዐጽወ ኆኅተ ገነት አለ። በሔዋን ምክንያት የገነት ደጅ ተዘጋ አለ። በእሷ ምክንያት፣ በመጀመሪያይቱ ሴት በሔዋን ምክንያት የገነት ደጅ ተዘጋ። ወበእንተ ማርያም ድንግል ተርኅወ ለነ ዳግመ ይላል። በእውነት በድንግል ማርያም ምክንያት ዳግም የገነት ደጅ ተከፈተልን። በእሷ ምክንያት ተከፈተልን። ስለዚህ ከሴቶች ተለይተሽ አንቺ የተባረክሽ ነሽ። ከእግዚአብሔር ጋር አንድ ለመሆናችን፣ ተመልሰን ወደ ገነት ለመግባታችን፣ የተነጠቅነውን ልጅነት መልሰን ለማግኘታችን፣ የተገፈፍነውን ጸጋ መልሰን ለመልበሳችን ምክንያቷ ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ድንግል ማርያም ወላዲተ አምላክ ናት። እርሷ ናት። አስተውሉ ወገኖቼ፣ በእሷ ምክንያት ነው እግዚአብሔር ከእኛ ጋር የሆነው። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ አላት። እስቲ በሉ እግዚአብሔር በሉ ከአንቺ ጋር ነውና። እግዚአብሔር ምስሌኪ አላት። እግዚአብሔር ከአንቺ ጋር ነው ሲላት ሊቀ መላእክት ቅዱስ ገብርኤል ከአባቶቻችን ጋር በረድኤት እንደነበረ ብቻ ማለት አይደለም። ከቅድስት ሥላሴ አንዱ አካል፣ አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሕዶ ይከብር ዘንድ፣ በማኅፀኗ ያድር ዘንድ፣ ከእርሷ ተወልዶ ይገለጥ ዘንድ፣ ዓለሙንም ያድን ዘንድ ስለነበረው ነው። እግዚአብሔር ምስሌኪ ማለት ከአንቺ ባህሪ በአንቺ ባህሪ ይወለዳል ማለት ነው። ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ሆኖ በተዋሕዶ ከብሮ ከአንቺ ይወለዳል ነው። ቃል ሥጋ ይሆናል፣ አምላክ ሰው ይሆናል ሲላት ነው እግዚአብሔር ምስሌኪ ማለት ይሄ ማለት ነው። ይሄም ቅዱስ ገብርኤል ነው ያበሰራት። አስተውላችሁ ተከታተሉ። ከሴቶች ተለይተሽ አንቺ የተባረክሽ ነሽ። የመጀመሪያው ምክንያት ይሄ ነው። አዎ፣ ሴቶች ሁሉ የስህተት፣ የኃጢአት፣ የሞት ምክንያት ተደርገው ይወሰዱ ነበር፣ በመጀመሪያይቱ ሴት ምክንያት ማለት ነው። ቅድስተ ቅዱሳን ድንግል ማርያም ግን የድህነት የሕይወት ምክንያት ስለሆነች ከሴቶች ተለይተሽ አንቺ የተባረክሽ ነሽ ተባለች። ወደ ሁለተኛው እንለፍ። ሁለተኛ፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ ያላት ሊቀ መላእክት ቅዱስ ገብርኤል፣ ያለቻት ቅድስት ኤልሳቤጥ ምክንያቱ ምንድን ነው ብንል፣ ሴቶች የተፈጠሩት የወንድ ረዳት ለመሆን ነው። ቅድስተ ቅዱሳን ድንግል ማርያም የተፈጠረችው ግን የወንድ ረዳት ለመሆን አይደለም። በዚህ በኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ የተመዘገበው ቃል እንመልከት። እግዚአብሔር አምላክም አለ ይላል፣ ሰው ብቻውን ይሆን ዘንድ መልካም አይደለምና የሚመቸውን ረዳት እንፍጠርለት አለ አምላካችን እግዚአብሔር። እግዚአብሔር አምላክም አለ በባህሪ፣ በመለኮት፣ በስልጣን፣ በሕልውና፣ በአገዛዝ፣ በመንግስት አንድ የሆነ ሰው ብቻውን ይሆን ዘንድ መልካም አይደለምና የሚመቸውን ረዳት እንፍጠርለት አለ። እንፍጠርለት የብዙ በስም፣ በአካል፣ በግብር።
ነውና ልዩ ሶስትነት ምስጢረ ሥላሴን የሚያጠይቅ ቃል ነው። ብሎም አልቀረም። ሁላችን እንደምናውቀው በአዳም ላይ ከባድ እንቅልፍ ጣለበት። ከጎኑም አንዲት አጥንት ወስዶ ስፍራውን በሥጋ ዘጋው። የመጀመሪያውን ቀዶ ጥገና ያደረገው አምላካችን እግዚአብሔር ነው። ቀዶ ጥገናውንም ያደረገው በአዳም ላይ ነው። አዳም ሕመም እንዳይሰማው የተጠቀመው ማደንዘዣ አምላካችን እግዚአብሔር እንቅልፍን ነው። ከዛ ወደ አዳም አመጣት ያችን አጥንት፣ ሴት አድርጎ ሰራት ይላል። አዳም እንዲህ አለ፣ ይቺ አጥንት ከአጥንቴ ናት፣ ይቺ ሥጋ ከሥጋዬ ናት። ስለዚህ ከወንድ ተገኝታለችና ሴት ትባላለች። ሴት ማለት አጥንትሽ ከአጥንቴ፣ ሥጋሽ ከሥጋዬ፣ ደምሽ ከደሜ፣ ነፍስሽ ከነፍሴ ማለት ነው። ሴት ማለት ከወንድ የተገኘች ማለት ነው። ሴት ማለት አካሌ ነሽ ማለት ነው። ሴት ማለት የማዋረድ፣ የማቃለል፣ የበታችነት ቃል አይደለም። አንዳንድ ያልገባቸው ሰዎች ሌላ ይናገራል። እንግዲህ ሴቶች የተፈጠሩት የወንድ ረዳት ለመሆን ነው። ሰው ብቻውን ይሆን ዘንድ መልካም አይደለምና የሚመቸውን ረዳት እንፍጠርለት ነው። ሴቶች የወንድ ረዳቶች ናቸው፣ አጋዦች ናቸው። ቅድስተ ቅዱሳን ድንግል ማርያም ግን የወንድ ረዳት ልትሆን አልተፈጠረችም። እሷ የተፈጠረችው ዓለም ሁሉ በእርሷ ምክንያት ይድን ዘንድ ነው። ለምን? መድኃኔ ዓለም ኢየሱስ ክርስቶስን ወልዳ ትሰጠን ዘንድ ስለነበራት። ክብር ይግባት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። ይህንን እንመልከት። ሊቀ መላእክት ቅዱስ ገብርኤል ባበሰራት ጊዜ እንዲህ ብሎ ነገራት። ወናሁ ትፀንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ አላት። እነሆ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። የሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ ተመዝግቧል። ቅዱስ ገብርኤል ባበሰራት ጊዜ የነገራት ቃል። እስቲ በሉ ከኔ ጋር፣ እነሆ በሉ፣ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ይህንን ስም የነገረን ሊቀ መላእክት ቅዱስ ገብርኤል ነው። በመጀመሪያ ይህን ስም የነገራት ለቅድስተ ቅዱሳን ለድንግል ማርያም ነው። የነገራትም በምስጢር ነው። ሲነግራትም ገና አካላዊ ቃል እግዚአብሔር ወልድን አልጸነሰችውም ነበር። ከመጽነሱ አስቀድሞ የተናገረው ቃል ነው። አስተውሉ ወገኖች። ይሄንን በእግዚአብሔር ፈቃድ ቅድስተ ቅዱሳን ድንግል ማርያም አካላዊ ቃል እግዚአብሔር ወልድን የጸነሰችበትን ምስጢር እንመልከት። ቅድስተ ቅዱሳን ድንግል ማርያም ነገሩ ቢረቅባት ከስነ ፍጥረት ሕግ ውጪ ስለሆነ ወንድ ስለማላውቅ ይህ እንዴት ይሆንልኛል አለች። መሬት ዘር ሳይዘራባት እንዴት ፍሬ ልታፈራ ልትሰጥ ትችላለች? እንደኔስ ያለች ንጽሕት ድንግል ወንድ የማታውቅ እንዴት አድርጋ ልትጸንስና ልትወልድ ትችላለች ብላ ጠየቀች። ብዙ ነገር ትቼ ነው። ሊቀ መላእክት ቅዱስ ገብርኤል ምን አላት? እስመ አልቦ ነገር ዘይሳነው ለእግዚአብሔር አላት። ለእግዚአብሔር የሚሳነው ነገር የለምና አላት። በሉቃስ ወንጌል ምዕራፍ 1 ቁጥር 37 ጀምሮ ተመዝግቧል። ለእግዚአብሔር የሚሳነው ነገር የለም አላት። ያን ጊዜ ምን አለች ቅድስተ ቅዱሳን ድንግል ማርያም? ይኩነኒ በከመ ትቤለኒ አለች።
እንደ ቃልህ ይሁንልኝ፣ እንደ ቃልህ ይደረግልኝ አለች። አካላዊ ቃል እግዚአብሔር ወልድ በእግዚአብሔር ፈቃድ በሊቀ መላእክት በቅዱስ ገብርኤል ብስራት በረቀቀ በመንፈስ ቅዱስ ጥበብ ያለ ዘር ያለ ሩካቤ ያለ ወንድ ዘር በድንግልና ጸነሰችው። አስተውሉ ወገኖች፣ ዓለም በእርሷ ምክንያት ይድን ዘንድ ስለተዘጋጀች ይሄን ለማሳየት ነው። አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሕዶ ከበረ፣ በማኅፀኗም አደረ። ከጸነሰችው በኋላ ከመውለዷ አስቀድሞ የእግዚአብሔር መልአክ ቅዱስ ገብርኤል በሕልም ተገልጦ አረጋዊ ቅዱስ ዮሴፍን እንዲህ አለው። አሁንም ብዙ ነገር ትቼ በማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ተመልከቱ። ልጅም ትወልዳለች አለ። እስቲ በሉ፣ እርሱ በሉ፣ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። አሁንም ይሄንን ስም የተናገረው ሊቀ መላእክት ቅዱስ ገብርኤል፣ አሁን ደግሞ የተናገረው ለአረጋዊ ለቅዱስ ዮሴፍ ነው። ቅድስተ ቅዱሳን ድንግል ማርያም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ከጸነሰችው በኋላ ከመውለዷ በፊት የነገረው ቃል ነው። ሕዝቡን ከኃጢአታቸው ያድናቸዋል ብሎ ትርጉሙን ነው ያነሳው ቀድሞ። ስሙን ኢየሱስ ትለዋለህ ብሎ ንባቡን ያመጣው። ኢየሱስ ማለት አዳኝ፣ መድኃኒት፣ መቤዙ ማለት ስለሆነ፣ ስለዚህ ቅድስተ ቅዱሳን ድንግል ማርያም ለምን ተፈጠረች? ለምን ተዘጋጀች ቢባል ዓለም በሙሉ በእሷ ምክንያት እንዲድን መድኃኔ ዓለም ኢየሱስ ክርስቶስን ወልዳ ትሰጠን ዘንድ ነበራትና ክብር ይግባት ድንግል ማርያም ወላዲተ አምላክ እንጂ የወንድ ረዳት ለመሆን አይደለም የተፈጠረችው። አስተውሉ ወገኖች፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ። ሴቶች ሁሉ የወንድ ረዳት ለመሆን ተፈጠሩ። ቅድስተ ቅዱሳን ድንግል ማርያም መድኃኒትን ወልዳ ለመስጠት ተፈጠረች። ስለዚህ በዚህ ትለያለች። መድኃኒትን ወልዳ ሰጠች። ትዝ ይላችኋል። በዚያ በሉቃስ ወንጌል ምዕራፍ 2 ቁጥር 10 ጀምሮ ተመዝግቧል። ሊቀ መላእክት ቅዱስ ገብርኤል የተናገረው ቃል ነው። በዛ በቤተልሔም አካባቢ መንጋቸውን ሲጠብቁ ላደሩ እረኞች ጌታችን ከእመቤታችን በተወለደ ጊዜ እንዲህ አላቸው፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ አለ። አስደሳች ዜና። እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ አለ። ዛሬ በዳዊት ከተማ፣ በቆሙ በዳዊት ከተማ በቤተልሔም በኤፍራታ። ምስጢሩ ከዳዊት ዘር ከቅድስተ ቅዱሳን ከድንግል ማርያም ማለት ነው። በዳዊት ከተማ ከአማናዊቷ ቤተልሔም፣ አማናዊቷ ቤተልሔም ቅድስተ ቅዱሳን ድንግል ማርያም ናትና። ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት እንዳለ አባታችን ቅዱስ ኤፍሬም በውዳሴ ማርያም፣ የነቢያት የትንቢት ሀገራቸው፣ የሐዋርያት የስብከት ሀገራቸው፣ ሀገረ ስብከታቸው ቅድስተ ቅዱሳን ድንግል ማርያም ሆይ ደስ ይበልሽ አላት። ቤተልሔም ማለት ቤተ ኅብስት ነው። ቤት የእመቤታችን ምሳሌ፣ ኅብስት የማኅፀኗ ፍሬ፣ የሕይወት እንጀራ፣ ኅብስተ ሕይወት የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማይ፣ ከሰማይ የወረደ የሕይወት እንጀራ እኔ ነኝ አለ ዮሐንስ ወንጌል ምዕራፍ 6 ቁጥር 50። እውነት ነው። ከሰማይ የወረደ የሕይወት እንጀራ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህን ደግሞ ከሰማይ የወረደ የሕይወት እንጀራ 9 ወር ከ5 ቀን በማኅፀኗ የተሸከመች እሷ ናት። አማናዊቷ ቤተልሔም የእንጀራ ቤታችን ቅድስተ ቅዱሳን ድንግል ማርያም በቦታው በቤተልሔም የሕይወትን እንጀራ ወልዳ ሰጠችን። ስለዚህ የዳዊት ከተማ ቤተልሔም ትባላለች። እንደውም ከቦታው ከቤተልሔም ክብር የአማናዊቷ ቤተልሔም የቅድስተ ቅዱሳን የድንግል ማርያም ክብር ይበልጣል። ክብር ይግባት። በቤተልሔም ተወለደ በቦታው ቤተልሔም፣ አማናዊት ቤተልሔም ግን የሕይወት ምግብን የሕይወት መጠጥን ወልዳ ሰጠች። ዛሬ በዳዊት ከተማ አለ መድኃኒት አለ። ምን አለ? መድኃኒት፣ እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ሊቀ መላእክት ቅዱስ ገብርኤል ለእረኞቹ ስሙን ተርጉሞ ነገራቸው። ምን ተወለደ አለ? መድኃኒት ተወለደ አለ። ኢየሱስ ትይዋለሽ፣ ኢየሱስ ትለዋለሽ እያለ አስቀድሞ ለቅድስተ ቅዱሳን ለድንግል ማርያም ኋላም ለአረጋዊ ለቅዱስ ዮሴፍ የተናገረውን በተወለደ ጊዜ መድኃኒት ተወለደ ብሎ ትርጉሙን ተናገረ። ስለዚህ እሷ የተፈጠረችው መድኃኒትን ወልዳ ለመስጠት ነው፣ የወንድ ረዳት ለመሆን አይደለም። ሁለተኛው ከሴቶች የሚለያት ነገር ነው። ሶስተኛው ከሴቶች ተለይተሽ አንቺ የተባረክሽ ነሽ የተባለችበት ምክንያት እንዲህ ነው። ሴቶች ድንግል ከሆኑ እናት መሆን አይችሉም። እናት ከሆኑ ድንግል መሆን አይችሉም። ቅድስተ ቅዱሳን ድንግል ማርያም ግን እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ የያዘች ናት። ከእርሷ በቀር እናትም ድንግልም፣ ድንግልም እናትም ማንም ሴት የለችም። ለእሷ ብቻ የተሰጠ ልዩ ክብርና ጸጋ ነው። ስለዚህ ጌታ ራሱ ምልክት ይሰጣችኋል። ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ተብሎ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ የተመዘገበው ቃል ይፈጸም ዘንድ ገና አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ከመወለዱ ከ700 ዘመን አስቀድሞ ነቢዩ ኢሳይያስ ትንቢት በሚናገርበት ዘመን ከእግዚአብሔር አግኝቶ የተናገረው ቃል ነው። ጌታ ራሱ ምልክት ይሰጣችኋል። ምን ይሰጣችኋል? ምልክት፣ ምልክት ይሰጣችኋል። ምልክታችን ቅድስተ ቅዱሳን ድንግል ማርያም ናት። ከአምላካችን ከእግዚአብሔር የተሰጠችን፣ ሰው አይደለም የሰጠን እሷን፣ እሱ ባለቤቱ ነው የሰጠን። ምልክት ይሰጣችኋል። ምንድን ነው ምልክትነቷ? ድንግል በድንግልና ትጸንሳለች። ድንግል በድንግልና መጽነሷ ነው ምልክት ያሰኛል። ድንግል በድንግልና ትወልዳለች። ድንግል በድንግልና መውለዷ ነው ምልክት ያሰኛል እንጂማ ሴት ትጸንሳለች ልጅም ትወልዳለች ብሎ ቢል ምልክት አይሆንም። ከመጀመሪያይቱ ሴት ከሁላችን እናት ከሔዋን ጀምሮ በዘር በሩካቤ ጸንሶ መውለድ የተለመደ ነው። እኛ ሁላችን በዚያ መንገድ ነው የተወለድን የመጣነው። ምልክት ያሰኛት ግን በድንግልና ጸንሳ በድንግልና መውለዷ ነው። ይህንን ግልጽ እናድርግ። ሊቀ መላእክት ቅዱስ ገብርኤል ከሰማይ የወረደው ከእግዚአብሔር ተልኮ የመጣው ወደ አንዲት ድንግል ዘንድ ይላል። ወደ አንዲት ምን? ድንግል ዘንድ። በሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ተመልከቱ። በስድስተኛ ወር ገብርኤል መልአክ ብሎ ይጀምራል። ስድስተኛ ወር ያለው ለካህኑ ለዘካርያስ ባበሰረው በስድስተኛ ወር ማለት ነው። ስድስተኛ ወር ያለው ቅድስት ኤልሳቤጥ መጥምቀ መለኮት ቅዱስ ዮሐንስን በጸነሰች በስድስተኛ ወር ማለት ነው። ወይም መጥምቀ መለኮት ቅዱስ ዮሐንስ በተጸነሰ በ6 ወር ማለት ነው። በስድስተኛ ወር ገብርኤል መልአክ ከእግዚአብሔር ዘንድ ተልኮ ወደ አንዲት ድንግል ዘንድ መጣ ይላል። የድንግሊቱም ስም ማርያም ነበረ ይላል። ለይቶ ነው የጻፈው ወንጌላዊ ቅዱስ ሉቃስ። ነቢዩ ኢሳይያስ ድንግል ትጸንሳለች ነው ያለው፣ ስሟን አልነገረንም። ቅዱስ ሉቃስ ግን ሲመዘግብ የድንግሊቱ ስም ማርያም ነበረ አለ። የተነገረው ትንቢት እንዲፈጸም የተቆጠረው ሱባኤ በደረሰ ጊዜ የእግዚአብሔር መልአክ ሊቀ መላእክት ቅዱስ ገብርኤል ከእግዚአብሔር ተልኮ ወደ ድንግል ማርያም መጣ። አዎ፣ በድንግልና ጸንሳ በድንግልና ተወልደው ዘንድ ስለነበራት ነው። ለድንግል ነው ያበሰራት። ድንግል በድንግልና ጸነሰች። ቅድመ ጸኒስ ድንግል፣ ጊዜ ጸኒስ ድንግል፣ በጸነሰች ጊዜ ድንግል፣ ድኅረ ጸኒስ ድንግል፣ ከጸነሰችም በኋላ ድንግል፣ ቅድመ ወሊድ ድንግል፣ ከመውለዷ በፊት ድንግል፣ ጊዜ ወሊድ ድንግል፣ በወለደችው ጊዜ ድንግል፣ ድኅረ ወሊድ ከወለደችውም በኋላ ድንግል ናት። ማኅተመ ድንግልናዋ አልጠፋም። አረጋዊው ቅዱስ ዮሴፍ ተጨነቀ። መጽነሷን ያውቃል። ከማን እንደጸነሰች አያውቅም። ማንን እንደጸነሰች አያውቅም። እንዴት እንደጸነሰች አያውቅም። ሌሊት ሲጨነቅ ነበረ። ጥቂት ነገር እንዲህ ከዚህ ክፍል የማቴዎስ ወንጌል ምዕራፍ 1 ቁጥር 18 ጀምሮ የጌታችንን የኢየሱስ ክርስቶስ ልደት እንዲህ ነበረ ይላል። እንዲህ ነበረ። እንዴት ነበረ? እንዲህ ነበረ ብሎ አምጥቶታል። አዎ፣ ድንግል ማርያም ለአረጋዊው ለቅዱስ ዮሴፍ በታጨች ጊዜ ሳይገናኙ፣ ምን ሳይሉ? ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። በምን ጸንሳ ተገኘች? በመንፈስ ቅዱስ፣ በረቀቀ በመንፈስ ቅዱስ ጥበብ፣ ሰው ተመራምሮ ሊደርስበት በማይችል ነገር፣ እጹብ ድንቅ ግሩም ማለት ብቻ ነው። ጸንሳ ተገኘች። አረጋዊ ቅዱስ ዮሴፍ መጽነሷን ያውቃል፣ ግን ማንን ከማን እንዴት እንደጸነሰች አያውቅም። ጻድቅ ሆኖ ሊገልጣት አልወደደም ይላል። ወደ ቆጠራው ስፍራ እርሷን ይዞ ለመሄድ ፈራ። ማየ ዘለፋን ቢያጠጧትስ፣ ክፉ ቢያደርጉባትስ፣ ቢቃወሟት፣ ቢጣሏትስ ብሎ ተጨነቀ። በሌሊት የእግዚአብሔር መልአክ ቅዱስ ገብርኤል ታየውና እንዲህ አለው፣ የዳዊት ልጅ ዮሴፍ ሆይ፣ እጮኛህ ቅድስተ ቅዱሳን ድንግል ማርያምን ወደ ቆጠራው ስፍራ ይዘህ ለመሄድ አትፍራ፣ አትጨነቅ። ያኔ ነው እነሆ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ብሎ የነገረው። ይህም አለ፣ ይቀጥል እዚያ የማቴዎስ ወንጌል ምዕራፍ 1 ቁጥር 22 ላይ፣ ይህም በነቢይ ከጌታ ዘንድ የተባለው እንዲፈጸም ነው አለ። በነቢዩ በኢሳይያስ የተነገረውን አነሳና አመጣ። እነሆ ጌታ ራሱ ምልክት ይሰጣችኋል። ስሙ አመጣ። ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል አለ። እግዚአብሔር ላያደርግ አይናገርም፣ ከተናገረ ያደርጋል። ቃሉ በምድር ላይ አይወድቅም፣ ሐሰት ለባህሪው አይስማማውም። በቃሉ የታመነ አምላክ ስለሆነ ትርጓሜውም አለ እግዚአብሔር ከኛ ጋራ ማለት ነው። አማኑኤል ብሎ ንባቡን አመጣ። ነቢዩ ኢሳይያስ ንባቡን የነገረን፣ ትርጉሙን አልነገረን። ቅዱስ ገብርኤል ግን ለአረጋዊ ለቅዱስ ዮሴፍ ትርጉሙን ነገረው ከነንባቡ። አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ከኛ ጋር ሆነ ማለት ነው። እግዚአብሔር ከኛ ጋር ሆነ። አስተውሉ። ከአባቶቻችን ጋር በረድኤት እንደነበር ብቻ አይደለም። ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ ቃል ሥጋ ሆነ፣ አምላክ ሰው ሆነ። ከኃጢአት በስተቀር በነገር ሁሉ አምላክ ሰው ሆነ ማለት ነው። የሚረዳን፣ የሚያድንን፣ የሚታደገን፣ ነፃ የሚያወጣን ሰው ባጣን ጊዜ አምላካችን ከእመቤታችን ተወልዶ ሰው ሆኖ ሰው አደረገን። ክብር ምስጋና ይግባው። ሰው ሆነን ከሥጋችን ሥጋ ከነፍሳችን ነፍስ ነሳ ማለት ነው። በቅድስተ ቅዱሳን በድንግል ማርያም በኩል ማለት ነው። እግዚአብሔር ከእኛ ጋር ሆነ ማለት ነው። ለእመ እግዚአብሔር ምስሌነ መኑ ይክለነ አለ ቅዱስ ጳውሎስ። እግዚአብሔር ከእኛ ጋር ከሆነ ማን ይችለናል? ሮሜ ምዕራፍ 8 ቁጥር 31 ላይ እግዚአብሔር ከእኛ ጋር ከሆነ በቅድስተ ቅዱሳን በድንግል ማርያም በኩል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ቃል ሥጋ ከሆነ፣ አምላክ ሰው ከሆነ፣ በእሷ በኩል ከተዛመደን ዘመድ ከሆነን ማን ይችለናል ወገኖቼ? ማንም አይችለንም። ክብር ምስጋና ይግባው። በእውነት ይህ የሆነው በነቢይ የተነገረው ቃል እንዲፈጸም። ስለዚህ በድንግልና ነው የጸነሰችው፣ በድንግልና ነው የምትወልደው። አትጨነቅ፣ ወደ ቆጠራው ስፍራ ይዛት ሂድ ብሎ እግዚአብሔር የላከው መልአክ ቅዱስ ገብርኤል ለአረጋዊ ለቅዱስ ዮሴፍ ነገረው። ስለዚህ ቅድስተ ቅዱሳን ድንግል ማርያም እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ ስለያዘች ከሴቶች ተለይታ እሷ የተባረከች ናት። ሁሉም ሴቶች ሲፈጠሩ ድንግል ናቸው። ከዛ በኋላ ግን ድንግልናው በመጽነስ ጊዜ፣ በመውለድ ጊዜ ይጠፋል። ቅድስተ ቅዱሳን ድንግል ማርያም ግን ለዘላለም ድንግል ናት። ማኅተመ ድንግልናዋ ዘላለማዊ ነው። ክብር ይግባት ድንግል ማርያም ወላዲተ አምላክ። ስለዚህ ከሴቶች ተለይተሽ አንቺ የተባረክሽ ነሽ። ሌላው ከሴቶች ተለይተሽ የተባረክሽ ነሽ የተባለችበት ምስጢር ምንድን ነው ቢሉ፣ ሴቶችን የምናከብራቸው፣ ከፍ ከፍ የምናደርጋቸው ነገሥታትን፣ መኳንንትን፣ መሳፍንቱን ወለዱ ብለን ነው። ፓትርያርኮችን፣ ብፁዓን አበው ሊቃነ ጳጳሳትን፣ ቆሞሳትን፣ መነኮሳትን፣ ካህናትን ወለዱ ብለን ነው። ቅድስተ ቅዱሳን ድንግል ማርያም ግን ወልዳ የሰጠችን ወልደ እግዚአብሔር ሕያውን ነው። አስተውሉ ወገኖቼ። አዎ፣ እንዲህ ተብሎ ተጽፏል። ከኔ ጋር በሉ እስቲ፣ ከአንቺ በሉ የሚወለደው ቅዱሱ የእግዚአብሔር ልጅ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ ተመዝግቧል። ይህንንም የነገራት ቅዱስ ገብርኤል ነው። ለቅድስተ ቅዱሳን ለድንግል ማርያም ባበሰራት ጊዜ ከአንቺ የሚወለደው አለ ቅዱሱ የእግዚአብሔር ልጅ ነው። ቅዱስ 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 ተብለው ከሚወደሱት፣ ከሚሰለሱት፣ ከሚመሰገኑት ከቅድስት ሥላሴ አንዱ ቅዱስ አካላዊ ቃል እግዚአብሔር ወልድ ነው። እሷ የአካላዊ ቃል የእግዚአብሔር ወልድ እናቱ ናት። ለዚህ ነው ወላዲተ ቃል፣ ወላዲተ አምላክ የምንላት። አምላክን በሥጋ ወልዳ የሰጠች ቅድስተ ቅዱሳን ድንግል ማርያም ብቻ ናት። ከሴቶች ተለይተሽ የተባረክሽ ነሽ። ለምን? ወላዲተ አምላክ ነሽና ሲሏት ነው። ክብር ይግባት። እርሷ ብቻ ናት ወላዲተ አምላክ። እሷ ናት 9 ወር ከ5 ቀን እሳተ መለኮትን በማኅፀኗ የተሸከመች። እሷ ናት ወልዳ ያጠባች ጡቶቿን፣ በክንዶቿ የታቀፈች፣ በጀርባዋ አዝላ የተሰደደች እሷ ናት። ስለዚህ ስለሆነች ከሴቶች ተለይተሽ አንቺ የተባረክሽ ነሽ አላት። በዚህ ምድር ላይ ነገስታትን መኳንንትን የወለዱ ሴቶች ክብር አላቸው። አዎ፣ የአንዳንድ ባለስልጣናት የትዳር ባልንጀሮች ይከበራሉ። የሀገር መሪ ባለቤቶች ቀዳማዊ እመቤት ይባላሉ። ያሁን በስንት በደልና ኃጢአት ውስጥ እያለፉ ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ድንግል ማርያም ወላዲተ አምላክ በአምላክ ልቡና ታስባት ነው የነበረው። ሁለተኛ ሰማይ የተባለች፣ በብዙ ምሳሌ የተመሰለች፣ ትንቢት የተነገረላት፣ ሱባዔ የተቆጠረላት፣ ጸጋን ሁሉ የተሞላች አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ወልዳ የሰጠች፣ አዝና የተሰደደች፣ በማስተማሩ ወራት ያልተለየች፣ በመስቀሉ ስር በዮሐንስን በሐዋርያውና በወንጌላዊው በቅዱስ ዮሐንስ ወልደ ነጎድጓድ በኩል ከአምላካችን የተሰጠችን የጸጋ ስጦታችን፣ ሽልማታችን፣ አክሊላችን፣ ክብራችን፣ ሞገሳችን ቅድስተ ቅዱሳን ድንግል ማርያምማ የቱን ያህል ክብር ይገባት ይሆናል? እመቤታችን ብንላት ያንስባታል። ሌላ ቃል ስለሌለ ከእመቤትም እመቤት ናት። ኃጢአተኞቹን በደለኞቹን ስንት ነውር የሚገኝባቸውን ስንት ሰው ያስለቅሱትን ቀዳማዊ እመቤት እያሉ እያከባበሩ እኛ እመቤታችንን ስናከብር ይነቅፉናል። እግዚአብሔር ልብ ይስጣቸው። እኛስ ከሰማያውያን መላእክት ከሊቀ መላእክት ከቅዱስ ገብርኤል ተምረን ከእግዚአብሔር ከተላከው ከሰማይ እየበረረ ወደ ምድር ከወረደው መንፈስ ቅዱስ ካደረባት ከቅድስት ኤልሳቤጥ ተምረን ቅድስተ ቅዱሳን ድንግል ማርያምን እናመሰግናታለን፣ እናወድሳታለን። ምን አለች ቅድስት ኤልሳቤጥም? ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ አለች። ከሴቶች ተለይተሽ አንቺ የተባረክሽ ነሽ። መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ። የማኅፀንሽን ፍሬ ቡሩክ ነው። መርገመ ሥጋ መርገመ ነፍስ የሌለበት፣ በረከተ ሥጋ በረከተ ነፍስን የሚያድል ነው አለቻት። በእውነት ከእግዚአብሔር የተላከ እንደ ቅዱስ ገብርኤል ያመሰግናታል። መንፈስ ቅዱስ ያደረበት እንደ ቅድስት ኤልሳቤጥ ያመሰግናታል፣ ያወድሳል። ምን አለች ቅድስተ ቅዱሳን ድንግል ማርያም ከዚያ በኋላ? ወናሁ አለች እምይእዜሰ ያስተበጽዑኒ ኩሉ ትውልድ አለች። እስቲ በሉ፣ እነሆ በሉ፣ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። የሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ተመዝግቧል። እንግዲህ ከሴቶች ተለይታ እንዴት እንደተባረከች፣ ለምን እንደተባረከች በአጭሩ ቢሆን አየን። አሁን ምን እናድርግ እኛ? ይህን ነው የምናነሳው። ምን አለች ቅድስተ ቅዱሳን ድንግል ማርያም? እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ያመሰግኑኛል፣ ያወድሱኛል አለች። በሊቀ መላእክት በቅዱስ ገብርኤል ተመስግኜ አልቀርም። በቅድስት ኤልሳቤጥ አንደበት ብቻ ተመስግኜ አልቀርም። ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ሁሉ ያመሰግኑኛል አለች። ፍጥረት ሁሉ ስትል ነው። ለምን? ከሴም ከካም ከያፌት ውጭ የወጣ ትውልድ የለም። ዓለም የተረፈው በኖህ ምክንያት ነው። አሁን በዓለም ላይ ያለን የሰው ልጆች በሙሉ የኖህ ልጆች ነን። ወይ ከሴም ወገን ወይ ከካም ወይ ከያፌት ነን። በቃ ከዚህ ውጭ የለም። ትውልድ ሁሉ ብፅዕት ይሉኛል፣ ያመሰግኑኛል፣ ያወድሱኛል። ከዛሬ ጀምሮ አለች። በሊቀ መላእክት በቅዱስ ገብርኤል አንደበት በተመሰገነች።
በቅድስት ኤልሳቤጥ አንደበት በተመሰገነችበት ቀን የተናገራችው ቃል ነው። ሁላችን እንደምናውቀው የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ የቅድስተ ቅዱሳን የድንግል ማርያምን የሰላምታዋን ድምፅ ሰምቶ በደስታ በዘለለ ጊዜ፣ አዎ፣ ቅዱሳን ሐዋርያት በሲኖዶሳቸው ሰገደ ብለው አንስተውታል። ሰገደ ማለት ጽንስ ለጽንስ ሰገደ። የ6 ወር ጽንስ መጥምቀ መለኮት ቅዱስ ዮሐንስ ለዕለት ጽንስ በእመቤታችን ማኅፀን አድሮ ለነበረው ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የአምልኮት ስግደት ሰገደ። ደግሞ ለቅድስተ ቅዱሳን ለድንግል ማርያም የጸጋ ስግደት ሰገደላት። ምንድን ነበር ያለችው ቅድስት ኤልሳቤጥ? እስቲ በሉ የጌታዬ እናት በሉ፣ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ በማኅፀኔ ያለው ጽንስ በደስታ ዘሏልና። እዚህ የሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይ ተመዝግቧል። የጌታዬ እናት አለቻት ቅድስት ኤልሳቤጥ። ይገርማል። ገና እኮ እመቤታችን አካላዊ ቃል እግዚአብሔር ወልድን የጸነሰችበት ዕለት ነበር። ገና እኮ አልወለደችውም። የዕለት ጽንስ ነው በማኅፀኗ ያደረው። ግን በቅድስት ኤልሳቤጥ ያደረ እግዚአብሔር መንፈስ ቅዱስ ገለጠላት። መንፈስ ቅዱስ ከሳቴ ኅቡዓት ነው፣ ምስጢር ገላጭ ነው። እስቲ በሉ ከኔ ጋር እግዚአብሔር በሉ ለእኛ በመንፈሱ በኩል ገለጠው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10። መንፈሱ ይላል የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራል። እግዚአብሔር መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር ሳይቀር፣ ረቂቁን ነገር ሳይቀር ሁሉን ይመረምራል። ለእኛ እግዚአብሔር በመንፈሱ በኩል ገለጠው አለ። ለቅዱሳን ነቢያት የትንቢትን ምስጢር የገለጠው እግዚአብሔር መንፈስ ቅዱስ ነው። ለቅዱሳን ሐዋርያት የወንጌልን ምስጢር የገለጠው እግዚአብሔር መንፈስ ቅዱስ ነው። ለቅድስት ኤልሳቤጥ ቅድስተ ቅዱሳን ድንግል ማርያም የባህሪ አምላክ የባህሪ ጌታ የባህሪ መድኃኒትን እንደጸነሰችው የገለጠላት ያደረባት እግዚአብሔር መንፈስ ቅዱስ ነው። የጌታዬ እናት አለች፣ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እንግዲያውማ ኤልሳቤጥ ያን ጊዜ የ98 ዓመት ባልቴት ናት። ቅድስተ ቅዱሳን ድንግል ማርያም የ15 ዓመት ብላቴና ናት። አሁን ልጅ ወደ እናቷ ወደ አያቷ ብትሄድ የተለመደ ነው። ምንም አዲስ ነገር የለው። በዕብራውያንም ልማድ በኢትዮጵያውያንም ልማድ ይሄ አለ። አሁን ቅድስት ኤልሳቤጥ ያየችው የቅድስተ ቅዱሳን የድንግል ማርያምን የ15 ዓመት ብላቴና መሆኗን አይደለም፣ በማኅፀኗ ያደረው የጌቶች ጌታ ነዋ፣ የኃያላን ኃያል ነዋ፣ የአማልክት አምላክ የነገሥታት ንጉሥ ነዋ። የጌታዬ እናት የአምላኬ እናት ወደ እኔ ወደ ገረዷ ወደ እኔ ወደ አገልጋዩዋ ትመጣ ዘንድ እንዴት ይሆንልኛል? ለልማዱ ገረድ ወይም አገልጋይ ወደ እመቤቲቷ ትሄዳለች እንጂ እንዴት እመቤቲቱ ወደ ገረዷ አገልጋይ ትሄዳለች ብላ ነው የተናገረችው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ፣ የሰላምታሽ ድምፅ። በደንብ አስተውሉ ወገኖች። 6 ወር ስለሞላኝ አይደለም ያለችው። አንዳንድ የሕክምና ባለሙያዎች ምን ይላሉ? ጽንስ እየገፋ ሲሄድ 6 ወር ምናምን ሲሞላው በማህፀን ውስጥ ይንቀሳቀሳል፣ ይገላበጣል ይላል። ቅድስት ኤልሳቤጥ ግን 6 ወር ስለገባ ጽንሱ እያደገ ስለመጣ በማህፀን የተንቀሳቀሰ ተገላበጠ ያለችው። የሰላምታሽ ድምፅ በጆሮዬ በመጣ በገባ ጊዜ አለች፣ ጽንሱ በማህፀኔ ውስጥ በደስታ ዘለለ አለች። ምን ያውቃል የ6 ወር ጽንስ? እንደ ሰው ሰውኛው ምንም አያውቅም። ግን ምን ተብሎለት ነበረ? ገና በእናቱ ማህፀን ሳለ መንፈስ ቅዱስ ይሞላበታል ተብሏል። የሉቃስ ወንጌል ምዕራፍ 1 ቁጥር 15 ላይ። ለጽንሱም የቅድስተ ቅዱሳን የድንግል ማርያምን የሰላምታዋን ድምፅ ለይቶ እግዚአብሔር መንፈስ ቅዱስ ነው። መንፈስ ቅዱስ የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ በቅድስተ ቅዱሳን በድንግል ማርያም የሰላምታ ድምፅ ደስ እንዲለው አደረገው። ክብር ምስጋና ለአምላካችን ለእግዚአብሔር። የታደለ ጽንስ፣ የታደለ ጽንስ መጥምቀ መለኮት ቅዱስ ዮሐንስ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የአምልኮት ስግደት ሰገደ። ለእመቤታችን ለቅድስተ ቅዱሳን ድንግል ማርያም የጸጋ ስግደት ሰገደ። አገልግሎት የጀመረው እናቱ ማኅፀን ውስጥ ሆኖ ነው። የእናቱን ማኅፀን መቅደስ አደረገው። የሚገርም ነው። አምልኮተ እግዚአብሔርን ፈጸመ። አገልግሎት ፈጸመ በማኅፀን ሆኖ። ያልታደሉ ደግሞ አንደበታቸውን በስድብ ይከፍታሉ። እግዚአብሔር ልቡና ይስጣቸው። ከዚህ በኋላ ነው እንግዲህ ምን አለች እመቤታችን? እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። በሊቀ መላእክት በቅዱስ ገብርኤል፣ በቅድስት ኤልሳቤጥ፣ በ6 ወሩ ጽንስ በመጥምቀ መለኮት በቅዱስ ዮሐንስ ብቻ ተመስግኜ ተወድሼ አልቀርም አለች። ስለዚህ እኛም ከሰማያውያኑ፣ ከብርሃናውያኑ፣ ከእሳታውያኑ፣ ከቅዱሳን መላእክት መካከል ከሊቀ መላእክት ከቅዱስ ገብርኤል ተምረን፣ ከሰው ልጆች መካከል መንፈስ ቅዱስ ካደረባት ከቅድስት ኤልሳቤጥ ተምረን፣ መንፈስ ቅዱስ ካደረበት ከ6 ወሩ ጽንስ ከመጥምቀ መለኮት ከቅዱስ ዮሐንስ ተምረን እናመሰግናታለን፣ እናወድሳታለን። እንደ አባታችን እንደ አባ ሕርያቆስ በቅዳሴ ማርያም፣ እንደ አባታችን እንደ ቅዱስ ኤፍሬም በውዳሴ ማርያም፣ እንደ አባታችን እንደ አባ ጊዮርጊስ ዘጋስጫ በሰዓታት፣ እንደ አባታችን እንደ አባ ጽጌ ድንግል በማኅሌተ ጽጌ፣ እንደ ታላቁ የቤተ ክርስቲያናችን ሊቅ ጥዑመ ልሳን እንዚራ ለቤተ ክርስቲያን ፈልፈለ ማኅሌት ተብሎ እንደሚጠራው እንደ ኢትዮጵያዊ እንደ ማኅሌታይ እንደ ቅዱስ ያሬድ በዝማሬ በምንችለው ሁሉ እናመሰግናታለን፣ እናወድሳታለን፣ ከፍ ከፍም እናደርጋታለን። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን እንዳላት አባታችን አባ ሕርያቆስ፣ ማርያም ሆይ ስለዚህም እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛውን የጽድቅ መብልና እውነተኛውን የሕይወት መጠጥ ወልደሽልናልና ብሏታል። ለዚህ ነው የምናወድሳት፣ ለዚህ ነው የምናመሰግናት፣ ለዚህ ነው ከፍ ከፍ የምናደርጋት። እንግዲህ ቅድስተ ቅዱሳን ድንግል ማርያም ዓለም ሁሉ በእሷ ምክንያት እንዲድን በነሐሴ 7 ቀን ተጸነሰች። ይህንን ስላሰብን ነው ይህን ርዕስ ያነሳነው። የጽንሰቷ ነገር በትርጓሜ ጭምር ሲተረክ ነበረ። እንዲያው ለትምህርቱ መጠቅለያ ጠቆም አድርጌ ብቻ ልለፍ፣ ብዙ አልተርክም። ሁላችን እንደምናውቀው ቴክታና ጴጥሪቃ የሚባሉ ባልና ሚስት ነበሩ። በቅዱስ ጋብቻ በንጹሕ መኝታ የሚኖሩ ባለጸጋዎች ይላል። ምንም የጎደላቸው ነገር አልነበረም። ሀብታሞች ነበሩ በጣም፣ ግን ልጅ አልነበራቸው። ስለዚህም ወደ እግዚአብሔር አመለከቱ፣ ወደ እግዚአብሔር ለመኑ፣ ጠየቁ ይላል። እነሆ ጴጥሪቃ አንድ ሕልም አየች፣ አለመች። ይኸውም እንዲህ ነበረ። አንዲት ነጭ እምቦሳ ገብታ ከሰማይ ወርዳ በማህፀኗ ስታድር፣ በሆዷ ስታድር፣ ያቺ ነጭ እምቦሳ ሌላ እምቦሳ ስትወልድ፣ ያቺን ደግሞ ሌላ እምቦሳ ስትወልድ እስከ ስድስት ድረስ አየች። ስድስተኛዋ እምቦሳ ጨረቃ ወለደች። ጨረቃይቱ ደግሞ ፀሐይ ወለደች፣ ፀሐይ አወጣች። ይሄንን ለባለቤቷ ለቴክታ ነገረች። እንግዲህ ህልም ተርጓሚ ያለና ወደዛ ሄደ። ወደዛ ሄደ። ባሏ ቴክታ ሄዶ ጠየቀ። አይ ደግ ልጅ ትወልድ ይሆናል አለ። ደግ ልጅ።
ስለ ቸኮልኩኝ አገለባብጬዋለሁ እና ከሰዓት ጋር ስለምሻማ ባለቤቷ ጴጥሪቃ ሄዶ ጠየቅ። ሲጠይቅ ምን አለ? ያ ህልም ተርጓሚው ደግ ልጅ ትወልዳላችሁ፣ ይሄ ይሆናል። የጨረቃይቱና የፀሐይቱ ነገር ግን ከብዶኛል። ጊዜው ሲደርስ ጊዜው ራሱ ይተረጉመዋል። ይሄንን አምጥቶ ነገራት ለባለቤቱ። ከዚያም እንደተባለው በመጀመሪያ አንድ ሴት ልጅ ወለዱ፣ ሄሜን አሏት። ከዛ ሄሜን ደርዲን ወለደች። ደርዲ ደግሞ ቶናህን ወለደች። ቶናህ ደግሞ ሲካርን ወለደች። ሲካር ደግሞ ሄርሜላን ወለደች። ሄርሜላ ማለት አምስተኛዋ እምቦሳ ናት። ስድስተኛዋን እምቦሳ ሐናን ወለደች። ስድስተኛዋ እምቦሳ ሐና ጨረቃይቱ ድንግል ማርያምን ነሐሴ 7 ቀን ጸነሰች። ያው ቅዱስ ኢያቄምም ቅድስት ሐናም ደግሞ እንዲሁ ልጅ አልነበራቸው። በቅዱስ ጋብቻ በንጹሕ መኝታ ይኖሩ ነበር። እነሱንም ደግሞ እግዚአብሔር አሰባቸው፣ ሕልም አልመው ነገር አግኝተው ይሄንን ያገኙት በሐምሌ 30 ቀን ነው። አንድ ሱባኤ እግዚአብሔርን ደጅ ጠኑ፣ ተማጸኑ፣ ለመኑ፣ መኝታ ለይተው በነሐሴ 7 ቀን ቅዱስ ኢያቄም ባለቤቱ ቅድስት ሐናን አወቃት። በነሐሴ 7 ቀን ጨረቃይቱ ቅድስተ ቅዱሳን ድንግል ማርያም ተጸነሰች። ጥንተ ጽንሰቷ ነሐሴ 7 ቀን። ያው ጨረቃይቱ ደግሞ ፀሐይ ጽድቅ ኢየሱስ ክርስቶስን ወለደች ማለት ነው። ከሴቶች ተለይተሽ አንቺ የተባረክሽ ነሽ። የሉቃስ ወንጌል ምዕራፍ 1 ቁጥር 28 እና ቁጥር 42። ሁላችን ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱን እንድንወርስ ስሙን እንድንቀድስ ኃያሉ እግዚአብሔር አምላካችን በቸርነቱ ይርዳን። አምላካችን እግዚአብሔር የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያምን ፍቅሯን በልቡናችን የምስጋናዋን ጣዕም በአንደበታችን ያሳድርብን። ይቆያል።